እንግዲህ በሩታ ጉዳይ ሁሉም ሰው ተጨንቋል። ቅመሞችዬም በጣም ተጨንቀዋል። እንግዲህ ሩታ ቲክቶክም አትጠቀምም። የምትጠቀመው ዩቲዩብ እና ኢንስታግራም FB ነው። FB ም ላይ አትመጣም ቶቶሎ፣ ለእውነት ለመናገር አትመጣም። ቪዲዮ ብቻ ቪዲዮ ስትለቅ ብቻ የዩቲዩብን ቪዲዮ share ታደርግበታለች እንጂ በዛ ራሱ አትመጣም። እና ቅመሞችዬ በጣም በጭንቀት ውስጥ ሆነውም እየተላቀሱም ያሉም አሉ። እንግዲህ ያው እኔ አብርሽን ለሴት ልጅ ክብር የለውም ብትሉትም ማለት እናንተ የውስጥን ምክክራችሁን ስለማታውቁ ለምን አላችሁት አልልም፣ አልፈርድባችሁም። ትክክል ናችሁ። ምክንያቱም ያው ሩታ ለሱ ብዙ መስዋዕትነትን ከፍላለች። በሴትነቷ ማድረግ የሌለባትን ነገር አድርጋለች። እኛም በምናውቀው ማለት ነው። ለምን ብላ? ለፍቅር ብላ። ያው ሰውን ስታፈቅሩ ብዙ መስዋዕትነትን ትከፍላላችሁ ማለት ነው። ገባችሁ አይደለ? እና መስዋዕትነት ከፍላለች። መሆን የሌለባትን ወታ ሆናለታለች። እና ምን ልል ፈልጌ መሰላችሁ፣ የምታለቅሱ እህቶች አላችሁ። ነገ የምትመጣ ይመስለኛል። ነገ በአንደኞቹ ቤት ይመጣሉ ብዬ አስባለሁ። እና ብትረጋጉ ራሳችሁን ብትጠብቁ ጥሩ ነው ብዬ አስባለሁ። እሷ ጎበዝ ናት፣ ትልቅ ናት፣ ህጻን አትባልም። እንግዲህ ራሷን መጠበቅ አለባት ብዬ አስባለሁኝ። እውነት ለመናገር ማለት ነው። ሰላም፣ እንዴት ናችሁ? እንዴት አመሻችሁልኝ? አለሁላችሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። ሩታን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ያው አብርሽ ሩታን በ24 ሰዓት ውስጥ ረሳት። ለሴት ልጅ ክብር የለውም ብዙ ነገር እየተባለ ነው። አብርሽ ያው ብትሉትም ትክክል ናችሁ ነው የምለው። ምክንያቱም እናንተ ሚዲያ ላይ ያለውን እንጂ ተውስጥ የሚመካከሩትን ምክር ስለማታውቁ ብትሳደቡም ብትተቹም አይፈረድባችሁም። ትክክል ናችሁ ነው የምለው። እኔ ምንም አልላችሁም፣ ትክክል ናችሁ ማለት ነው። እና እኔ እንጃ ብቻ አላቅም። መጨረሻቸው ግን በስመ አብ ወወልድ ወመንፈስ ቅዱስ። እውነት ለብር ብለው ከሆነ እንደዚህ የሆኑት እኔ በመድኃኔዓለም ስም በቃ በአሁን ዘመን ሰው ቢወርቅ ሰውንም ሰውና ብር ቢወርቅ ብርን እንጂ ሰውን የማያነሳ ሕዝብ እንዳለ እረዳለሁ። በዚህ ልክ ለብር ብለው ከሆነ በጣም ያሳዝናል። ከምንም በላይ ያሳዝናል። በጣም የእውነት ለብር ብለው ከሆነ እንደዚህ የሆኑት፣ እንደዚህ ተመልካችን የዋሹት እኔ አላቅም። ብቻ እውነቴን ነው የምላችሁ፣ እኔ አላቅም፣ የምር አላቅም። ከባድ ነው በጣም። እና እንግዲህ ሩታዬን በቲክቶክ አምጡልን እያሉ ቅመሞችዬ እያለቀሱም ይገኛሉ። እሷ እንግዲህ ምንም ስለማትጠቀም ቲክቶክ ያው ባብርሽ ነበር የምትመጣው እንጂ የራሷ የላትም። የራሷ ቢኖራት ጥሩ ነበረ፣ ሜሽን ትደረግ ነበር፣ message ም ይጻፍላት ነበረ። ነገር ግን የለችም ማለት ነው። እንግዲህ ለመረጋጋት መሞከር አለባችሁ እላለሁ። ተረጋጉ ነው የምላችሁ። እኔ ሌላ ምንም አልላችሁ። መረጋጋት ያስፈልጋችኋል። መጨረሻውን አይተን እውነቱን እስከምናቅ ድረስ እላፊ ቃላት ባንናገር ጥሩ ነው እላለሁ። በዚህ አጋጣሚ ይህን ተናገሩ ሰምታችኋል። ተትናንትና ወዲያ ሀይሚና ብሩኬ የሰሩት ቪዲዮ ሰው ቢወዳችሁም መጥፎ ነገር ስትሰሩ አያልፋችሁም፣ ይተቻችኋል ብለዋል። እና አብርሽና ፍቅርም መጨረሻውን ቪዲዮዋቸውን ሳናይ ገና በዛሬው ቪዲዮ ብቻ አይተን የላፊ ቃል ባንናገር ጥሩ ነው ብዬ አስባለሁ። ዛሬ የተናገርነው ነገር ነገ ዋጋ ያስከፍለናል ማለት ነው። እና እንግዲህ ሩታ ያለችበት ሁኔታ እንግዲህ ነገ ትመጣለች ብዬ ተስፋ አረጋለሁ። ያው አድናቂዎቿን በቲክቶክ እያለቀሱ ስለሆነ መምጣትም ስላለባት ትመጣለች ብዬ አስባለሁ። እስከዛ ነገር ድረስ አዲስ መረጃ ካለ ደግሞ ለአድናቂዎቿ ትትል ከመጣች በቲክቶክ ደግሞ እንግዲህ መረጃውን የማቀበላችሁ ይሆናል ማለት ነው። እና አታስቡ፣ አትስጉ ልላችሁ ፈልጌ ነው። እንግዲህ ብዙ ነገርን ያየች ልጅ ናት።
ብዙ ነገርን ያሳለፈች ናት። ለፍቅር ብዙ ዋጋ የከፈለች ልጅ ናት፣ ታውቃለች። ስለዚህ ራሷን መጠበቅ እንግዲህ ግድ ይላታል እላለሁ ብዬ አስባለሁ። እንዴ እኔ እንግዲህ እና እህቶቼ እንግዲህ የጠየቃችሁኝ እህቶቼ ተረጋጉ ለማለት ያክል ነው። ሩታዬን ይዤላችሁ የመጣሁት ተረጋጉ። አብርሽ አዎ ብትሰርቡትም ለምን ሰደባችሁት አልላችሁም። ትክክል ናችሁ። ለምን ሰደባችሁት አልልም። ትክክል ናችሁ። ምክንያቱም ባያችሁት ነገር ነው እናንተ መተቸትና መናገር የምትችሉትና ትክክል ናችሁ ነው የምለው ውዶችዬና ለመረጋጋት ሞክሩ እላለሁ። እንግዲህ ነገ ሰላሙን እስከምንሰማ ድረስ ደግሞ ነገ የእሷን ጉዳይ እስከምንሰማ ድረስ ደግሞ እስከዛም መረጃ ካለ ደግሞ የምነግራችሁ ይሆናል። Community ላይ የማስቀምጥላችሁ ይሆናል ማለት ነው። እና አይዟችሁ እላለሁ። አመሰግናለሁ። መልካም ምሽት ይሁንላችሁ። የነገ ሰው ይበለን። አመሰግናለሁ። Bye bye።